قال المؤلف رحمه الله: ونستغفر لمسيئهم ونخاف عليهم ولا نقنطهم. ምን አሉ አልኢማሙ ጣሐዊይ ረሒመሁ ላሁ ተዓላ? ይሄ የእኛ እምነት ነው፣ የሙስሊሞች እምነት ነው። ወነስተግፊሩ ሊሙሲኢህም፣ ለሙስሊም ኃጢአተኞች፣ ሙስሊም ሆነው ሙእሚን ሆነው ወንጀል ለሚሰሩት ያ ረቢ ማራቸው ብለን ምህረትን እንለምንላቸዋለን። የቁሉነ ረበና እግፊር ለና ወሊኢኽዋኒና አለዚነ ሰበቁና ቢልኢማን አይደለ? እነዚህ ያደጋግ ሰዎች ሓላቸው እነማን ናቸው? ከነሱ በኋላ የመጡት፣ ከነሱ በፊት ላሉት ምን የሚያደርጉ ናቸው? ረበና እግፊር ለና ወሊኢኽዋኒና አለዚነ ሰበቁና ቢልኢማን ይላሉ። ረበና እግፊር ለና፣ ጌታዬ ሆይ ለእኛ ማረን፣ ወሊኢኽዋኒና አለዚነ ሰበቁና ቢልኢማን፣ ከእኛ በፊት ቀድመውን ለሞቱት ሙእሚኖችም እንደዚሁ ለቀደሙን ሙእሚኖችም ማራቸው ብለው ምህረትን ይጠይቃሉ። ይሄ እስትግፋር ማድረግ መለመን የተወደሰ መልካም ነገር ነው። ቁርአን ላይ የተጠቀሰ ነው። ለሙታኖቻችን ቀብራቸው ጋር ሄደን እስትግፋር ብናደርግ፣ እዚያ ቦታ ላይ ቆመን 100 ጊዜ እስትግፋር ብናደርግ፣ ቤታችንም ሆነን ተሰብስበን እስትግፋር ብናደርግ፣ ረበና እግፊር ለና ነው አይደለ? ሲጋው ራሱ ለእኛ ማረን፣ ወሊኢኽዋኒና አለዚነ ሰበቁና ቢልኢማን የቁሉነ ነው፣ ሁሉም ይላል ማለት ነው። ስለዚህ አብረውም ቢሉ ለብቻ ለብቻም ቢሉ ይቻላል። እና ይሄ የሙእሚኖች የአህሉ ሱና እምነት ነው። ለሙእሚን ኃጢአተኞች እስትግፋር እናደርግላቸዋለን፣ ምህረትን እንለምንላቸዋለን ለሁሉ ሙእሚኖች። ወነኻፉ ዐለይሂም፣ ነገር ግን እንፈራላቸዋለን። ምንን? ዓዛብ ያገኛቸዋል ብለን እንፈራላቸዋለን። ዓሲዎች ናቸውና ሙሲኦች ናቸውና። ዋዲሕ። ለሙእሚኖቹ ጀነትን እንከጅላለን። ለሙሕሲን ሆነው ሙእሚንነትን ይዘው ሙሕሲን ለሆኑት ጥሩ ሰሪዎች ተቅዮች ማለት ነው። ለሙሲኦቹ ደግሞ የእነሱ ተቃራኒ ናቸው። ለሙሲኦቹ ደግሞ ምህረትን እንለምንላቸዋለን፣ ይቀጣሉ የሚል ስጋት ፍራቻም አለን። እነሱ ላይ አላህ ሊቀጣቸው ይችላል የሚል ስጋት አለን። ለምን? የተወሰኑ ሙስሊም ኃጢአተኞች የግድ መቀጣታቸው አይቀርም፣ የግድ መግባታቸው አይቀርም። ገብተው የሚወጡ ሰዎች አሉ ጀሀነም። ሐዲሱ ይህንን ስላረጋገጠ፣ ስለዚህ ሁሉንም ያ ረቢ አንድም ሳታስቀር ማር፣ አንድም ሳታስቀር ሁሉንም ወንጀሉን ምረህ ጀሀነም አታስገባው ተብሎ ዱዓ አይደረግም። ኢነማ ምንለው አላሁመ እግፊር ሊልሙእሚኒነ ወልሙእሚናት እንላለን። ያ ረቢ ለወንዱም ለሴቱም ሙእሚን ማረው ብለን እንላለን። ይህ ዱዓ ضምነሁ ውስጡ የያዘው ነገር ምንድን ነው? መድሙኑ ያኒ እግፊር ሊባዕድህም ጀሚዐ ዙኑብህም ወሊባዕድህም ባዕደ ዙኑብህም ማለት ነው። ለከፊሉ አንተ ለፈለክለት ሙሉን ወንጀሉን ማርለት፣ ለከፊሉ ደግሞ ከፊሉን ወንጀል ማርለት። ለምን ሙሉ ወንጀል ከሁሉ ሙእሚን ላይ ከአደም ጀምሮ ዓለይሂ ሰላም እስከ ቅያማ ቀን መጨረሻ ድረስ፣ ከቅያማ በፊት የሚፈጠረው ሰው ሁሉ ያለው ሙእሚን ሁሉ ወንጀሉ ሙሉ ለሙሉ ቢማርለት ኖሮ አንድም ሙእሚን ጀሀነም ይገባል? አይገባም። አይደለም? ወንጀሉ ከተማረ ጀሀነም አይገባም። በቃ ወንጀሉ ተምሯል፣ ጀነት ነው የሚገባው። ስለዚህ ሙሉ ለሙሉ አንድም ሳታስቀር ሙሉ ኃጢአታቸውን ማርላቸው ማለት አይደለም የሚፈለገው። ለዚያ ነው ሁሉንም ከእሳት አድናቸው፣ አንድም ሙእሚን ሳታስቀር ከእሳት አድን ተብሎ ዱዓ ማድረግ አይቻልም። ማይቻለው ለምንድን ነው? ዱዓችን ላ የንበጊ አን የኩነ ሙአዳሁ ተክዚብ ነቢይ ዓለይሂ ሰላቱ ወሰላም አው ተክዚብ አላህ። የዱዓችን መድረሻ አላህንና ነቢዩ ማስተባበል መሆን የለበትም። ይሄ ከሆነ ዱዓኡ ራሱ ባጢል ነው፣ ውድቅ ነው። አንተ ዱዓ ስታደርግ የቁርአንና የሐዲስን ተቃራኒ እንዲሆን ብለህ ታደርጋለህ ዱዓ። ቁርአን ላይ የመጣውና ሐዲስ ላይ የመጣው እንዳይሆን፣ ይህ ማለት ወልዒያዙ ቢላህ የነቢዩ ንግግር እውነት አይሁን እያልክ ዱዓ እያረክ ነው ማለት ነው። ቁርአን ላይ የመጣው እውነት አይሁን እያልክ ዱዓ እያረክ፣ ምን አይነት ዱዓ ነው ይሄ? ወልዒያዙ ቢላህ እውነት ባልሆነ እውነት አታርገው፣ እውነት አታርገው ማለት ስህተት አድርገው፣ ስህተት አድርገው ማለት እኮ ነው። እውነት አይሁን ማለት ስህተት ይሁን ማለት ነው። አይፈጸም ማለት የተባለው ነገር ስህተት ይሁን እንደማለት ነው። አንዳንድ ጉምሮች፣ ኹብራ የሌላቸው ሰዎች ምን ያስባሉ? አላህ ምን ይሳነዋል የሚሉት ነገር አላቸው። ነዓም፣ አላህ ምንም አይሳነውም። ነገር ግን ይሄ የተነሳው መስአላ ከቁድራ ጋር ተያያዥነት ያለው መስአላ አይደለም። ዋዲሕ፣ የአላህ ከላምን የሚያስተባብል፣ የነቢዩን ከላም ማስተባበል ቁድራ እዚህ ውስጥ ይገባል አይባልም። ወልዒያዙ ቢላህ። ይሄ ዒልም የሚያስፈልገው ለዛ ነው። ዱዓችን ራሱ ሙዋፊቅ ሊሸርዕ እንዲሆን፣ አለማመናችን ራሱ፣ አጠያየቃችን ራሱ ከሸሪዓ ጋር የሚስማማ እንዲሆን ዒልም ያስፈልጋል። አንዳንዶች ደግሞ ለልመና ዱዓ ያስፈልጋል የሚሉ ሰዎች አሉ። ሙምኪን ጃሂል አባጋሮች የሚያመጡ ሰዎች አሉ አይደል? በቃ አሚን አሚን ማለት ብቻ ስለሚያስችል እያለ ሰውን አሚን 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 ማስባል ልምድ ስላለው ብቻ ያን የመጡና አንተን አባጋር ይሉታል። በቃ የሚያደርገው ዱዓ አንዳንድ ጊዜ ወልዒያዙ ቢላህ ባትሻው አድርገው እንዲህ አይነት ዱዓ ያደርጋል። ወልዒያዙ ቢላህ እንዴት ይባላል? አላህ ካልሻው አይሆንም ነው በቃ የሙእሚኖች እምነት። ኢማንን የሚጻረር ዱዓ እንዴት ይደረጋል? የሙእሚኖች እምነት ይህ ነገር አላህ ካልሻው አይሆንም ነው። ይህንን ኢማን የሚጻረር ዱዓ እንዴት ይደረጋል? ዱዓ ራሱ ዒልም ያስፈልገዋል። ዑለማዎች ለዚያ ነው ላ ዩቃል ወአጅር ጀሚዕ አልሙስሊሚነ ሚነ ናር አይባልም። አላሁመ አጅርና ሚነ ናር እንላለን ለራሳችን ከእሳት ጠብቀን። ወአጅር ዋሊዲና ሚነ ናር፣ ወላጆቻችንን ከእሳት አድንልን እንላለን። ወአቃሪበና ማለት ይቻላል፣ ዘመዶቻችንን እንዲህ እንዲህ እያለን ወአህሊ ናሕየቲና ይቻላል፣ ወአህሊ በለዲና ይቻላል። ግን ሙእሚኖችን በጠቅላላ ከአደም እስከ መጨረሻ ያለው ሙእሚን ሁሉንም ሙእሚኖች አንድም ሰው እሳት እንዳይገባ አድርግ ብሎ መለመን ነቢዩን ዓለይሂ ሰላቱ ወሰላም የተናገሩትን ንግግር ያ ረቢ ውድቅ አድርግባቸው እያሉ እንደመለመን ነው። ጌታዬ ሆይ ነቢዩ ያሉትን ውድቅ አድርገው እያሉ እንደመለመን ነው። ወልዒያዙ ቢላህ እውነት አታርገው፣ አዑዙ ቢላህ እንደዛ እንደማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሰሒሕ በሆነ ሐዲስ ነግረውናል። የኽሩጁ ሚነ ናሪ መን ቃለ ላ ኢላሃ ኢላላህ ወፊ ቀልቢሂ ወዝኑ ዘረቲን ሚን ኢማን። ከእሳት ከጀሃነም እሳት ይወጣል አሉ። ይወጣል ማለት አይገባም ማለት አይደለም። ይወጣል ማለት ከገባ በኋላ ይወጣል ነው አይደለም? መውጣት ምን ማለት እንደሆነ እናውቃለን። ይወጣል አይ ባዕደ አን ደኸለሃ፣ ከገባ በኋላ ምን ያለው ሰው ላኢላሃ ኢለላህ ያለና ልብ ውስጥ አስሉል ኢማን ያለው ትክክለኛው መሰረታዊ ኢማን ያለው ሰው ከጀሃነም ይወጣል። የኽሩጁ ናሱን ሚን ጀሃነመ ቢሸፋዓቲ ሙሐመድን ሰለላሁ ዐለይሂ ወሰለም። እነዚህ ንሱሶች እያሉ ሌሎችም ሌሎችም ንሱሶች እያሉ አንድ ሰው ተነስቶ ያ ረቢ አንድንም አታስገባ፣ አንድንም አታስገባ ጀሃነም፣ ሁሉንም ጀነት አስገባ፣ ሁሉንም ጀነት አስገባ፣ ኡመት ሙሐመድን ሁሉንም ጀነት አስገባ። ኡመት ሙሐመድን ብቻም አይደለም፣ አንዳንዱ እንደውም ሙስሊሙ በጠቅላላ ይላል ከአደም እስከ መጨረሻ ያለው በጥቅል ሁሉንም ሙእሚን እንዳለ እሳት እንዳታስገባ ብሎ መለመን የነብዩ ንግግር ውድቅ አድርገው እንደማለት ነው። አንዳንዶች አውራዳቸው ላይ የለመዱት አለ። ልምድ ማስረጃ አይሆንም። ዑለማዎች በንሱስ ኪታቦች ላይ ጠቅሰዋል እንዲህ አይነቱ ዱዓ ትክክለኛ እንዳልሆነ። አንዳንዶች ማዕናውን ሳያውቁት የሚደጋግሙት አሉ። ጠይብ፣ እነዚህ የጀነት ሰው ናቸው ብለን ምንገምታቸውን ሰዎች የጀነት ሰዎች ናቸው ብለን ተስፋ እናደርግላቸዋለን ነው፣ አንቆርጥም። ዓሲዎቹ ኃጢአተኞቹን ደግሞ ያ ረቢ ማራቸው ብለን እንደምንላቸዋለን። ነገር ግን ዓዛብ አይገቡም ብለን ሙሉ ለሙሉ አንደመድምም፣ እንፈራላቸዋለን። ወላ ኑቀኒጡሁም፣ ነገር ግን ተስፋ አናስቆርጣቸውም። ማንኛውም ሙእሚን፣ ሁሉም ሙእሚን ወንጀል ከሰራ ሁሉ ሙእሚን መቀጣቱ አይቀርም አንልም። ሙእሚን ይህ እንግዲህ ነገሮች እንዴት ግልጽ እንደሚሆኑ ማለት ያለብንና ማለት የሌለብንን እያወቅን ነው የምንሄደው ዒልም ስንወስድ። ሙእሚን ከፊሉ ሙእሚን ኃጢአተኛ ከፊሉ መቀጣቱ አይቀሬ ነው። እነማን ናቸው? አላህ ይወቃቸው፣ እሱ ነው የሚያውቃቸው። ከፊሉ ደግሞ የሚማርለት አለ። ይህንን ሁሉ የምንለው ንሱስን ተንተርሰን ነው። ሐዲሱ በነገረን፣ ቁርአኑ በነገረን፣ ኢጅማዕ ባለበት መልኩ ስንሄድ ነው ይህን ሁላ የምንለው። ከኪሳችን እያወጣን የምንናገረው ነገር የለንም። ወይ ደግሞ በግምት የሚደረግ ነገር ልጆች ሲጫወቱ እንደሚያደርጉት ማለት ነው። ግምት የትኛው ነው እስኪ ይሄኛው ነው ይሄኛው ነው እያሉ እንደሚገምቱት አይነት ግምትም አይደለም። ኢነማ ሸሪዓዊ ንሱሶች ስለተናገሩ ከፊል ሙእሚኖች መቀጣታቸው አይቀርም። ስለ ቅጣት የሚናገሩ ንሱሶች አሉና ከሙእሚኖችም ውስጥ ሆነው ጀሃነም የሚወርዱ አሉ ተብለናልና ሙስሊም ኃጢአተኛ ከፊሉ ጀሃነም ይገባል ብለን እንደመድማለን። ኃጢአት ሰርተውም አላህ የሚምራቸው አሉ ተብሎ ደግሞ እንደዚሁ ሐዲስ ላይ ስለመጣ አላሁ ስብሓነሁ ወተዓላ ቁርአን ላይ ስለነገረን إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ብሎናል። አላሁ ተዓላ በእሱ ላይ ማጋራትን ሽርክን አይምርም። ከሽርክ በታች ያለ ኃጢአትን ግን ما دون ذلك ما دون الشرك ከሽርክ በታች የሆነ ኃጢአትን ግን ተውበት ሳያረግ ለሞቱት ለሻላቸው ከነሱ ውስጥ ለሻለት ይምረዋል። ዋዲሕ። ይሄ አያ የሚናገረው የመጀመሪያውም ክፍል ሁለተኛውም ክፍል ተውበት ስላላደረጉ ሰዎች ነው። إن الله لا يغفر أن يشرك به ይህ ማለት أي لمن مات من غير أن يتوب من شركه ከሽርኩ ተውበት ሳያረግ የሞተ ከሆነ ነው። ተውበት አድርጎ ወደ እስልምና ከገባማ الإسلام يجب ما قبله ተብሏል። الإسلام يهدم ما قبله እስልምና ሁሉንም ከዚያ በፊት የተሰራውን ወንጀል ሁሉ ያስምራል። አስል ካፊር የሆነ ሰው። ስለዚህ لا يغفر أن يشرك به የተባለው لمن مات على الكفر ነው። من غير أن يتوب ተውበት ሳያረግ የሞተ ከሆነ። ويغفر ما دون ذلك ከሽርክ በታች ያለውን ከባባድ የሚባሉ ወንጀሎችም ይሁኑ ከኩፍር ያነሱ ወንጀሎችን ግን አላህ ይምራል። لمن يشاء ለሻለት፣ ለሁሉም አይደለም። ለሁሉም ኃጢአተኛ ተውበት ሳያደርግ ለሞተ ኃጢአተኛ ሳይሆን ኢነማ ተውበት ሳያደርጉ ከሞቱት ኃጢአተኞች መካከል ለሻላቸው ሰዎች አላህ ይምራቸዋል። ይህንን ይዘን ነው ንሱሶች ስላሉ ሊምራቸውም ይችላል ከፊሎቹ የሚል ነገር ስላለ ወላ ኑቀኒጡሁም ምን አናረጋቸውም፣ ተስፋ እናስቆረጣቸው። በቃ አንተማ ከሞት የጀሃነም ነህ ብለን አንደመደምም። ምን አሳወቀን? ሙእሚንነቱን እናውቃለን። ዋዲሕ። ወይም ይሄማ ሰውዬማ በቃ እስካሁን ስንጠብቀው ተውበት አድርገ ስንለው ሳያደርግ በዚሁ በወንጀሉ ላይ እንዳለን የሞተው በቃ ይሄ ሰው የጀሃነም ሰው ነው አይቻልም እንደዛ ማለት። ለምን? ሊአነከ ላ ተድሪ ኢነማ ምን ትላለህ? የስተሒቁ ናር إن مات من غير توبة على هذه الذنوب በዚህ ወንጀል ላይ እንዳለ እየተጨመላለቀ ከባባድ ወንጀል እየሰራ ተውበት ሳያደርግ ከሞተ እሳት ይገባዋል። ግን አላህ የሚገባውንም ሰው ምሮ ጀነት ያስገባው ሽቶለት ሊሆን ይችላልና ለዚያ ሰው አይደለም እንደዚህ አይነት ሰዎች አሉና እኛ ምህረትን ለምንለታለን። ነገር ግን ተስፋ ቁርጥ አድርገን በቃ ይሄ ሰውዬ የጀሃነም ነው ብለን መደምደምም አይቻልም። الشرح أننا نستغفر للمسيء من المسلمين ከሙስሊሞች ውስጥ ወንጀል ለሰራ ማዕሲያ ለሰራ መጥፎ ለሰራ ምህረትን እንለምናለን። ወነኻፉ ዐለይህ ይሄ ሰው ዓዛብ ያገኘዋል ብለን እንፈራለታለን። አን ዩዓዘበ ቢዙኑቢህ በሰራው ኃጢአት ይቀጣ ይሆናል ብለን እንፈራለን። ኢዛ ለም የቱብ ሚንሃ ከነዚህ ከሰራቸው ኃጢአቶች ተውበት ሳያደርግ ሞቶ ከሆነ ዓዛብ ያገኘዋል ብለን እንፈራለን። أما من تاب منها ከኃጢአቱ ግን ተውበት ያደረገ فنقول إنه آمن من عذاب الله፣ ይህ ሰው ከአላህ ቅጣት አማን የሆነ ሰው ነው፣ ደህንነት ያገኘ ሰው ነው። ምን አድርጓልና? ተውበት አድርጎ ነው የሞተውና። التائب من الذنب كمن لا ذنب له፣ ከወንጀሉ ተውበት ያደረገ ሙሉ ለሙሉ ንጹህ ተውበት አድርጎ የሞተ ሰው ኃጢአት እንደሌለበት ነው። ሱብሓነላህ። ሐታ ሰሓኢፍ መላኢካዎች ምንሰራውን ይመዘግባሉ አይደል? ምንናገረው ما يلفظ من قول إلا لديه رقيب عتيد። ረቂብና ዓቲድ አንዲትም ቃል ከኛ አትወጣም ኢላ የጻፏት ቢሆኑ እንጂ ይጻፋል። ኸይሩም ይጻፋል፣ ሸሩም ይጻፋል። ሸሩ ተጽፎ ይቆይና ሰውየው እውነተኛ ተውበት ያደረገ ጊዜ ከመዝገቡ ላይ ይሰረዛል። መዝገቡ ባዶ ይሆናል ያ የተጻፈበት። ሐታ የቅያማ ቀን ያንን ተመዝግቦ እንኳን አያገኘውም። ለምን? ታጥቧልና ንጹህ ሆኗልና። ስለዚህ ተውበት አድርጎ የሞተ ሰው፣ እውነተኛ ተውበት ያደረገ ሰው፣ ይህ ሰው آمن من عذاب الله፣ በቃ ከአላህ ቅጣት ደህንነትን፣ ሰላምን፣ አማንን አግኝቷል። አይቀጣውም አላህ። أي على تقدير أن توبته عند الله ثابتة። ተውበት አድርጓል ያልነው ሰው በምን ግምት በምን ተቅዲር ነው? ይህ ሰው ተውበቱ አላህ ዘንድ ሳቢት ነው፣ የጸና የሆነ ተውበት ነው ያደረገው በሚል ግምት ወይም በሚል ተቅዲር። كما هي في ظاهر الأمر عندنا። ظاهر الأمر يعني ውጫዊ ገጽታኛ የምናየው ሁኔታ ምንድን ነው? ይህንን ነው። አንድ ሰው ኸምር ይጠጣ ነበር፣ ይሰርቅ ነበር፣ ዝሙት ይሰራ ነበር፣ والعياذ بالله ሰውን በእጁ በምላሱ አዛ ያደርግ ነበር። እነዚህ ነገሮች ሙሉ ለሙሉ ሲያቆም አየ ነው። ተወ ኃጢአት የተባለን ሁሉ። ይቅርታ መጠየቅ ያለበትን ይቅርታ ጠየቀ። ሐቃቸውን የወሰደባቸው መለሰ፣ ወይም አፉ በሉኝ አላቸው፣ አፉ አሉት። ተውበትን ሸርጦች አሟልቷል። ዛሂረን በእኛ ግምት ኢንሻአላህ ሰበተት ተውበቱሁ፣ ተውበቱ ተረጋግጧል፣ ጸንቷል ብለን የምንገምተው። ዓላ ሀዛ ተቅዲር በዚህ ግምት ይህ ሰው آمن من عذاب الله ይሆናል፣ ከአላህ ቅጣት የዳነ ይሆናል ብለን ይህንን ጥሩ ግምት እናሳድርበታለን። قال تعالى قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله። አላህ አላህ፣ አላሁ ተዓላ ረሕመቱ ሰፊ ነው። ورحمتي وسعت كل شيء ብሏል አላሁ ተዓላ። ረሕመቱ ሁሉን በዱንያ ላይ ሁሉን አካቧል። እንዲሁም ደግሞ ለሙእሚኖቹ ደግሞ በአኺራ ላይም ጭምር ረሕመቱን ያዳረሳቸዋል ጌታችን ስብሓነሁ ወተዓላ። ምን አለ ጌታችን? ቁል አላቸው ለነቢዩ ዓለይሂ ሰላቱ ወሰላም፣ እንዲህ በል ብለህ በላቸው፣ ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም፣ እናንተ በራሳችሁ ላይ በነፍሳችሁ ላይ ድንበር ያለፋችሁ፣ ወንጀልን በመስራት መስመር ያለፋችሁ የኔ ባሪያዎች ሆይ። አስረፉ ዐላ አንፉሲሂም ያኒ ኃጢአትን አንዴ ሁለቴ ሰርቶ መቆም ሳይሆን ኢነማ በዚያ ላይ በጣም በመስራት ያበዙና የገፉ እናንተ ባሪያዎቼ ሆይ ላ ተቅነጡ ሚን ረሕመቲላህ። አላሁ አክበር። ከአላህ ረሕመት ተስፋ አትቁረጡ ብለህ በላቸው። ይሁ እንግዲህ እዚህ ላይ አንድ የምንማረው ቁም ነገር አለ። ቁል ብለህ በለዋል። ያ ዒባዲ አለዚነ አስረፉ ዐላ አንፉሲሂም፣ ነቢዩ ናቸው የሚጣሩት አይደለ? ነቢዩ ዓለይሂ ሰላቱ ወሰላም የእኔ ባሪያዎች እያሉ ነው ሰዎች የሚጠሩት አይደለም አይደል? ኢነማ አነቢዩ ዩበሊጉ ዐኒላህ፣ አላህ ይላችኋል። ምን ይላችኋል? ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ እያላችሁ ነው። አያችኋል? ይህንን መሰረት አድርገን ወደ ሐዲሱ ኑዙል ጋር ስንመጣ እዚያ ላይም አንዳንድ ሙሸቢሃዎች ምን ይሏቸዋል? እንዴት መላኢካው ነው መን የድዑኒ ፈአስተጂበ ለሁ የሚለው ይላቸዋል አይደል? በዚህ ሊሟገታቸው ይፈልጋል። እንዴት መለኩ መን የድዑኒ ፈአስተጂበ ለሁ ይላል? መን የስተግፊሩኒ ፈአግፊረ ለሁ እንዴት ይላል ይሏቸዋል። ነቁል ለሁ ሚስሉ ሃሁና አይደል? እዚህ ቦታ ላይ እንደተጠቀሰው አልመለኩ የቁሉ ዛሊከ ሙበሊገን ዐኒላህ፣ ከአላህ አድራሽ ሆኖ ነው የሚለው መለኩ። ያኒ አላሁ የቁሉ ለኩም መን የድዑኒ ፈአስተጂበ ለህ፣ መን የስተግፊሩኒ ፈአግፊረ ለህ፣ መን የስአሉኒ ፈኡዕጢየህ። ዋዲሕ። ይሄ ተብሊግ ነው። አላህ እንዲህ ይላችኋል እያለ መለኩ ያደርሳል። መለክ ነው የሚወርደው ያልነው ለዚያ ነው። ይህም ብቻ ይዘን ሳይሆን ሐዲስም ስላለ ነው። ነሳኢ የዘገቡት ሐዲስ ላይ ثم يأمر ሙናዲያ፣ ተጣሪን አላህ ያዛል። የሚጠራው ማን ነው ማለት ነው? መለክ። ያ ተጣሪ ነው የታዘዘው። አላሁ ተዓላ አዛዥ ነው እንጂ ታዛዥ አይደለም። ስለዚህ ያ መለክ አላሁ ተዓላ መን የድዑኒ ፈአስተጂበ ለኩም እያላችሁ ነው፣ ተነሱና ለምኑት። ዋዲሕ። መን የስተግፊሩኒ ፈአግፊረ ለህ፣ ምህረት የሚጠይቀኝ ማን ነው ምምረው እያላችሁ ነው አላህ እያሉ ያደርሳሉ ማለት ነው። ይህም ላይ እንደዚሁ ቁል አንተ ሙሐመድ ሆይ በል ያ ዒባዲ፣ ነቢዩ ናቸው እንዲህ ብለው እናንተ ባሪያዎች እያሉ ነቢዩ ሰውን ባሪያ ብሎ ይጠራሉ አይጠሩም። ኢነማ አላህ እንዲህ እያላችሁ ነው። ምን ይላችኋል? ያ ዒባዲ እያላችሁ ነው። አለዚነ አስረፉ፣ እነዚያ አስረፉ ዐላ አንፉሲሂም፣ ወንጀልን በመስራት በራሳቸው ላይ መስመር ድንበርን ያለፉ ኢስራፍ ያደረጉ ምንም ያልተው ማለት ነው። ወልዒያዙ ቢላህ ኢላ አነሁም ሙእሚኑን ላ ተቅነጡ ሚን ረሕመቲላህ፣ ከአላህ ረሕመት ተስፋ አትቁረጡ። ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? ሙእሚን ሰው አላሁ ተዓላ ያዘጋጀውን ዓዛብ፣ አላህ ለአመፀኞች መቅጫ ያዘጋጃትን ዓዛብ ቢያይ ኖሮ ጀነት እገባለሁ ብሎ ተስፋ አያረግም ነበር አሉ። ሱብሓነላህ። ካፊር ሰው ደግሞ አላህ ያዘጋጀውን ኒዕማ ረሕመቱን ቢያይ ኖሮ ጀነት ከመግባት ተስፋ አይቆርጥም ነበር አሉ። እዩ፣ ይህ ስለሆነ የአላህ ረሕመት ሰፊ ስለሆነ ተስፋ መቁረጥ የለበትም አንድ ሰው። ተስፋ አይቁረጥ ሲባል ደግሞ ተስፋ ብቻ እያደረገ ወንጀል ላይ ይጨማለቅም ደግሞ አይደለም። ኢነማ የንበጊ አን የኩነ በይነ አልኸውፊ ወረጃ፣ በመፍራትና በመከጀል መሀል ላይ ነው መሆን ያለበት። እየፈራም እየከጀለም፣ እየፈራ አላህ ቢቀጣኝስ የሚል ነገር ስጋት ሊኖረው ይገባል። እየከጀለ ደግሞ ረሕመቱ ሰፊ ነውና ሊምረኝ ይችላል ይምረኛል እያለም ደግሞ ተስፋ እያደረገ በዚህ መልኩ ነው መሄድ ያለበት። ኢላ ዒንደ ልእሕቲዳር አው ዒንደ መረዲ ልመውት፣ የሚሞትበት ህመም ላይ ሲሆን፣ ህመም በጣም የጠናበት ጊዜ ወደ ሞት አፋፍ ላይ ሲመጣ ግን ሊዩገሊብ ጃኒበ ረጃ፣ የተስፋውን ጎን የበለጠ አመዛኝ ያድርገው፣ ተስፋ ያድርግ። ከኸውፉ የበለጠ ምን ያድርግ? ተስፋውን ይጨምር። ኢንሻአላህ ይምረኛል፣ ኢንሻአላህ ይምረኛል፣ እንደዛ ይበል። ومعنى ولا نقنطهم أي لا نجعل المذنبين العصاة آيسين من رحمة الله። لا نقنطهم ማለት ሙእሚን ሆነው ኃጢአት የሚሰሩ ከባባድ ወንጀል የሚዳፈሩ ኃጢአተኞችን ተስፋ አናስቆርጣቸውም። ከአላህ ረሕመት ከእዝነቱ ተስፋ አናስቆርጣቸውም። بل نقول يجوز أن يسامحهم الله ويجوز أن يعذبهم። አላሁ ተዓላ ይቅር ሊላቸው ያመቻል፣ አላሁ ተዓላ ሊቀጣቸውም ያመቻል ነው ምንለው። ሁለቱንም ይሄም ይሄም ያመቻል ብለን ነው ምንለው እንጂ ድምድም አድርገን እናንተማ በቃ ወይም እነዚህማ የሚቀጡ ሰዎች ናቸው ብለን አንደመደብም።